ፊልም እንግዲህ እስከ 6 ሰዓት ምሳ ሰዓት መዳረሻችን የሚቀጥል ነው የሚሆነው። ሌላው ልዩ ልዩ ፕሮግራም ይኖረናል። ልዩ ልዩ ፕሮግራም ስንል ያው እንትን አለን። ለምሳሌ እንደ ስለ ፊልም ፕሮግራም የመጀመሪያዎቹ ነን። ልዩ ልዩ ነገሮችን ወይም የተለያዩ ነገሮችን በፊልም መልክ አድርገን
እኔም የመጀመሪያዎቹ የስለ ፊልም ሴት።
ሴት፣ okay፣ በስለ ፊልም ፕሮግራም
ፕሮግራም ላይ።
እንዴ አንቺ ሁሉ ነገር ላይ እኔ ልግባ ነው እንዴ? እሺ። ስለዚህ የተለያዩ ልዩ ልዩ ፕሮግራሞች ይኖሩናል በዚህ በስለ ፊልም በተሰኘው ፕሮግራማችን ላይ። በነገራችን ላይ በሬዲዮ ፕሮግራም ብቻ አይደለም፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ላይ ዘውትር እሁድ ከ11 እስከ 12 ሰዓት ድረስ መከታተል ይችላሉ። በእሱም ፕሮግራማችን ላይ ስለ ፊልም በተለያዩ በምስል እና በሙዚቃ የተደገፉ የተለያዩ ቁም ነገሮችና አዝናኝ ነገሮችን የምናቀርብ ነው የሚሆነው።
በቅርቡም እንደውም ሰፋ ብለን የምንመጣው አሁን ላይ እንደውም ቅንጭብጭብ እያደረግን ነው ፕሮግራሞችን እያስተዋወቅን
ማስታወቂያ።
ቅንጭብጭብ እነሱ ጋር ነገር። ለማንኛውም በተከታይ አድምጠን የምንመለስ ነው የሚሆነው። ማሂ ታስደምጠናለች። መልካም ቆይታ።
የመጀመሪያዎቹ ፕሮግራማችን ለዛሬ የምናገኘው በሀገራችን የመጀመሪያው የግል ሲኒማ ቤት በ1995 ዓ.ም ሚያዝያ ወር በቦሌ ተከፈተ። ስሙንም ዓለም ሲኒማ በማለት ስያሜ ሰጥቶ የውጭ ፊልሞችን ለማሳየት ዓላማ ተደርጎ ተከፈተ። ቀስ በቀስም በሀገራችን የአማርኛ ፊልም ምርት ብቅ ብቅ ማለትና ተመልካችን መኖሩን ተከትሎ ሀገረኛ ፊልሞችን ከሀገር ውጭ ፊልሞች ጋር በመቀላቀል ማሳየት ጀመረ። ቀጥሎም ሙሉ ለሙሉ የሀገራችን ፊልሞች እነ ጉዲፈቻ፣ ቀዝቃዛው ወላፈን የእይታውን ቦታ ተቆጣጥረው ዓለም ሲኒማ የሀገረኛ ፊልሞች የሚያሳይ የግል ሲኒማ ማሳያ መሆን ጀመረ። እነሆ በአሁን ሰዓት ሲኒማ ቤቱ ተከፍቶ ስራ ከጀመረ 16 ዓመታትን አሳልፏል። የሲኒማ ቤቱ ማኔጀር ኤልያስ እንደገለጹት ሲኒማ ቤቱ የተከፈተበት የመጀመሪያው ምክንያት ፊልም ስራ ላይ በመሳተፋቸውና በውስጣቸው ተነሳሽነቱ ስላደረባቸው እንደሆነም ተናግረዋል። በአሁን ሰዓት ዓለም ሲኒማ ሲከፈት ከነበረው አንድ አዳራሽ ወደ ሁለት የማሳያ አዳራሽ ከፍ ብሏል። ዘውትር ከእሁድ እስከ እሁድም በ7፣ በ8፣ በ10፣ በ11፣ በ12 እንዲሁም ምሽት 2 ሰዓት በልዩ መስተንግዶና ከምቹ መቀመጫና ጥራት ባለው ድምፅና ምስል ማሳየት ከጀመረ 5 ዓመታት አስቆጥሯል። ለዛሬም በስለ ፊልም የመጀመሪያዎቹ ፕሮግራማችን የመጀመሪያው የግል ሲኒማ ቤት በማለት ዳሰነዋል። ስለ ፊልም።
ስለ ፊልም የተሰኘ ፕሮግራማችን እስከ 6 ሰዓት ቀሪ 10 12 ደቂቃዎች ይኖሩናል። በነገራችን ላይ በስልክ መስመራችን ላይ የተለያዩ አስተያየቶች እየደረሱ ነው። አድማጮችም በጣም ደስ የሚል ፕሮግራም ነው፣ ብዙ ነገሮችን እያወቅን እየቀሰምን እየተዝናናንም ነው ብለዋል። በጣም ከልብ አድርገን እናመሰግናለን። እንዲሁም ከፕሮዲሰሮቹም ደግሞ ተደውሎ በዚህ ጉዳይ ላይ ብዙ ነገሮች ማውራት እንፈልጋለን ስላሉ በቀጣይ ጊዜያቶች የፕሮዲሰሮቹን ማህበር ጠርተን በዚህ ጉዳይ ላይ ሰፋ ያሉ ጉዳዮችን እያነሳን የምናወራቸው ነው የሚሆነው። እንግዲህ ገራዶ ፊልም ፕሮዳክሽን ከሬዲዮ ፕሮግራማችን ውጪ በኦሮምኛና በትግረኛ ቴሌቪዥን ስለ ፊልምን ይዞ ወደ እናንተ የሚደርስ ነው የሚሆነው። አላማው እንግዲህ ለጊዜው ገራዶ ፊልም ፕሮዳክሽን በሳምንት አንድ ቀን ወደ እናንተ እየደረሰ ነው የሚገኘው። በቅርብ በሳምንት 2 ቀን እንደ አላማ ደግሞ ሰፋ አድርገን ከእሑድ እስከ እሑድ። አንተ ምንድን ነበር ያልከኝ ባለፈው? እና አንተ ስንወጣ ነው የምትዘፍነው ብቻ እና ሳምንቱን ሙሉ ገራዶ ፊልም ፕሮዳክሽን ስለ ፊልምን ይዞ የሚመጣ ነው የሚሆነው። እኛ በጣም እየሰራን ነው። እንግዲህ አድማጮች ደግሞ ተሳትፏችሁን በዚሁ ቀጥሉ ነው የምንለው። ሌላ እናነሳዋለን።
አዎ አድማጮቻችን፣ በፊልም ሙያ ውስጥ ያለ ማንኛውንም ሰው ማንንና ምን እንጠይቅልዎ የሚል ፕሮግራምም አለን። ማንኛውም ያላቸውን ጥያቄ በ SM በማስቀደም 6321 ላይ ጥያቄያቸውንና ማንን ምን እንድንጠይቅላቸው መላክ ይችላሉ።
SMS ላይ።
SM ላይ 6321 ነው።
እንግሊዘኛ ፊደላቶች እንዴት ናቸው? ሳያችሁ በጣም
እግዚአብሔር ይመስገን።
ከፊት አስቀድሞ 6321 ላይ።
ስለዚህ 6321 ላይ መልእክት ማድረስ ይችላሉ።
መልእክታቸውን
ማን ተጨናንቅ ያሉ ያለ ስልክ በጣም እየተደወለ ነው።
አዎ ማሂ ነው መዓዛ ማለት ነው።
ማዚ ድጋሳ።
እንግዲህ ቴክኒሻናችንም ማህሌት፣ ስልክ መስመራችን ላይ ደግሞ ማዚም አሉ። ቀሪ ደቂቃዎች በሚቀሩን ደግሞ አሁን አንድ የምናቀርበው የህንድ ማጀቢያ ሙዚቃ አጠር አድርገን እንሰማለን። ቀሪ አንድ ጉዳይም ስለምናነሳ ማለት ነው። እነ ኩቹ ኩቹ ታይ ሀገር እንሄዳለን። ያው በተለምዶ ብዙ ጊዜ ህንድ ስለሚባል ነው። አድምጠን እንመለሳለን። ስለ ፊልም ይቀጥላል።
ፊልም አንድ እውነተኛና ምናባዊ ፈጠራ የሆነን ታሪክ ተንቀሳቃሽ ምስልና ድምፅን በማዋሃድ በ screen ላይ የሚያስቃኝ የእይታ ጥበብ ነው። ይህ የእይታ ጥበብ ወደ ሀገራችን በአፄ ምኒልክ አማካኝነት በ1889 ሚያዝያ 1 ቀን ሊገባ ቻለ። ፊልም ጥበብ ነው። አፄ ምኒልክም ሕዝቡን በክፍያ ፊልም እንዲመለከት ሲጠይቁ እንዴ ለማይበላ ለማይጠጣ ነገር እንዴት ክፍያ ይጠየቃል የሚል ቅሬታ አሳድረውም ነበር። ቀስ በቀስ ግን ወደ መላመዱና መመልከቱ ደረጃ ተደረሰ። የኢትዮጵያ የፊልም ውልደት ተጀምሮ ሲለውም ሲሮጥ ሲቀመጥ ሲለውም ሲተኛ እነሆ ዛሬ ላይ ደርሷል። ኢትዮጵያና ፊልም ትውውቃቸው በ1889 ጀምሮ ነው ካልን ዘንዳ አሁን ላይ ምን ላይ ይገኛል? በሀገራችን ኢትዮጵያ የማሳያ ፍቃድ አግኝተው በሲኒማ ቤት ደረጃ የታዩ ፊልሞች ወይም የተመረቱ ፊልሞች በቁጥር ደረጃ ምን ያህል ይሆናሉ?
ከ50,000 በላይ ይመስለኛል እንደኔ አገማመት።
ቢያንስ 500 አካባቢ ይሆናሉ ብዬ አስባለሁ።
ከ400 እስከ 500 ይሆናሉ ብዬ አስባለሁ።
እንደኔ ስገምት ከ20 እስከ 30 ሺህ የሚሆኑ ፊልሞች ይኖራሉ ብዬ አስባለሁ።
6000 7000 ፊልሞች።
በጣም ብዙ ይመስለኛል። በቁጥር አንድ 200,000።
50ም 100ም ሺህ ሊሆን ይችላል።
ወደ 500 አካባቢ ይሆናሉ የሚል።
በሺዎች maybe 50,000 ከዛ የሚበልጥ አይመስለኝም።
ስለ ፊልምም በኢትዮጵያ የተመረቱትን የፊልም ምርቶች ምን ያህል ይሆናሉ የሚል ጥያቄ አንስቶ ፍለጋውን ቀጠለ። ለዚህ መረጃ ይሆናል ብለው ያገኘው ደግሞ የወሰንየለህ ጥላሁን ጥናታዊ ጽሑፍ ነው። ወሰንየለህ ጥላሁን በሰሩት ጥናታዊ ጽሑፋቸው ላይ እንዲህ የሚል ይገኛል። በኢትዮጵያ ፊልም በሲኒማ ደረጃ መታየት የጀመረው በ1996 ዓ.ም ሲሆን በሲኒማ ለመጀመሪያ ጊዜ ለእይታ የቀረበው የሀገራችን ፊልምም ሁለት እንደሆኑ ይጠቆማሉ። ተስፋዬ ማሞ የበረዶ ዘመን ነው ይላል። ብርሃኑ ሽብሩ ደግሞ ጸማኮ ነው ይላል። ለዛሬ ግን እኛ ጸማኮም የበረዶ ዘመንም የትኛው ነው የሚለውን ፍለጋ ለሌላ ጊዜ በመተው በ1996 በሲኒማ ቤት ደረጃ ፊልም መታየት እንደጀመረ መረጃውን እንወስዳለን። በመቀጠልም ከ1996 እስከ 2008 ድረስ ያለውን የፊልም መጠን ወይም ደግሞ ከባህል ቱሪዝም ፍቃድ አግኝተው የታዩ ፊልሞች መጠንን ወሰንየለህ ጥላሁን እንደሚከተለው አስቀምጠውታል። ከ2003 እና 2004 የተሰሩ ፊልሞች አማካይ በመውሰድና በ2004 እና በ2005 ዓ.ም የተሰሩ ፊልሞችን ብዛት በመገመት ከ1996 ዓ.ም ጀምሮ የዚህ ጥናታዊ መረጃ እስከተሰበሰበበት ሚያዝያ 2008 ዓ.ም ድረስ የማሳያ ፍቃድ ያገኙ ፊልሞች ቁጥር 737 ነው ሲሉ አስፍረዋል። በተጨማሪም በአዲስ አበባ ተመርተው የማሳያ ፍቃድ ያገኙ ፊልሞች ቁጥር ከ1997 ዓ.ም ጀምሮ እስከ 1999 ዓ.ም ድረስ የጎላ ቁጥር ለውጥ ያልነበራቸው ቢሆንም ከ2000 እስከ 2006 ዓ.ም ባለው ጊዜ ውስጥ በዓመት የሚመረተው የፊልም ብዛት በእጥፍ አድጓል ሲሉ አስቀምጠዋል። እኛም በወሰንየለህ ጥላሁን ጥናታዊ ጽሑፍ ተመርኩዘን ከ2009 እስከ 2011 ያለውን በሲኒማ ፍቃድ አግኝተው የተመረቱ ፊልሞችን ለማወቅ እንሞክር። በሲኒማ ቤት ደረጃ በ average በሳምንት ሁለት ፊልሞች ይመረቃሉ። በወር 8 ፊልሞች ማለት ነው። በዓመት ደግሞ 96 ይመጣል። ከ2009 እስከ 2011 ሲሆን ደግሞ 288 ይመጣል። ይህንን ውጤት ከወሰንየለህ ጥናታዊ መረጃ ጋር ስንደምረው 1025 ይመጣልናል። የሀገራችን ፊልም በጥቅሉ ከ1000 እስከ 1200 ከዚህ ያልበለጠ እንደሆነ መረጃው ይጠቁመናል።
ስለ ፊልም ፕሮግራማችን ትንሽ ደቂቃዎች
አዎ ሳሚ፣ አንዴ ላቋርጥና box office ላይ ዛሬ የሚወጡ ፊልሞች ሶስት ፊልሞች አሉ። ጎድዚላ፣ ማና ሮኬት ማን የሚባሉ ሶስት ቆንጆ በጣም የሚጠበቁ ፊልሞች ይወጣሉ። እዩዋቸው።
ስለዚህ እነዚህን እዩዋቸው ነው ፕሮግራማችን።
ትጋብዘናለች።
ፕሮግራማችን ስለ ፊልም የተሰኘ ፕሮግራማችን ይህን ይመስላል። ገራዶ ፊልም ፕሮዳክሽን ከኢትዮ ኤፍኤም 107.8 ጋር በመተባበር ዘውትር አርብ ከ5 ሰዓት እስከ 6 ሰዓት ሲደመጥ ቆይቷል። በ live ፌስቡክ ላይም ስትከታተሉ ለነበራችሁም ከልብ እናመሰግናለን። ላይ ፍቅሩ፣ ማህሌት የኋላ ወርቅ፣ ሳሙኤል ካሳና ላይ አባተ እንዲሁም ቴክኒሻናችን ማህሌትንም ከልብ እናመሰግናለን። በስልክ መስመራችን ደግሞ መዓዛ። ሳምንት እስክንገናኝ ቻው ቻው።
ቻው።
ስለ ፊልም።
ተማሪ ሆይ፣ ቅኔ ሚስትህን እፈልጋት።
ስለ ፊልም የእኛን ጨምሮ ዓለም ላይ ያሉ የፊልም ዜናዎች የሚቀርቡበት ዜና ፊልም፣ የብዙ ጥበበኞች አሻራ የፊልም ስራ፣ የፊልም ጽሑፍ፣ ባለሙያ መረጣ፣ ልምምድ፣ ቀረጻና editing እስከ ምርቃት ከካሜራ ጀርባ ይዳሰሳሉ። ስለ ፊልም ግለ ታሪክ ዓለም የሙያተኞች ስኬት ግለ ታሪክ የሚዳሰስበት፣ ሕፃን ልጅ አዋቂው ይጠብቃል ጓጉቶ የሳምንቱን መልእክት የሳምንቱን ፎቶ። ይህን ያውቁ ኖሯል። የሙያተኛ መልስ፣ ምስጋና፣ ቅሬታ፣ ለተመልካች ሐሳብ ሁሌም አለን ቦታ። በምስጋናና ቅሬታ ፕሮግራም ሐሳቦን እናስተላልፋለን። በፊልም ስራ ውስጥ የሚያጋጥሙ አዝናኝና አስተማሪ ገጠመኞችን በራሳቸው በሙያተኞች የሚቀርብበት ፕሮግራም ነው። ተሞክሮና ገጠመኝ። በደስታ በሐዘን የሚጨምር ሲቃ፣ የታሪክ አድማቂ ማጀቢያ ሙዚቃ፣ የሙዚቃ ቪዲዮ ስራ ከካሜራ ጀርባ። የተመረጠ አንድ ፊልም በተለየ ትንታኔና አቀራረብ አጠቃላይ የስኬት ሂደትን የሚዳስስ አዝናኝ ፕሮግራም አንድ ፊልም። ልዩ ልዩ ስለ ፊልም ያልተመለሱ ጥያቄ አለው? ምንና ማንን እንጠይቅሎ? አድንቀን ካየናቸው ፊልሞች የተቀነሱ ትዕይንቶች፣ ከግምቶቻችን ውጭ የሆኑ ያሉ እውነቶችን የምንዳስስበት አስተማሪ ፕሮግራም የምናቀርብበት ስለ ፊልም።
ስለ ፊልም። ስለ ፊልም።
ስለ ፊልም። ስለ ፊልም። ስለ ፊልም።
ስለ ፊልም።
ስለ ፊልም።
ስለ ፊልም።
ስለ ፊልም።